ሰላም ጤና ይስጥልን፣ እንዴት አላችሁ? ዛሬ እንግዲህ ምናልባት ያላገባችሁ ወጣቶች ከሆናችሁ ለጥንቃቄ በጣም ይጠቅማችኋል። እስከ መጨረሻው ድረስ በጣም ተከታተሉበት። እንግዲህ ዛሬ አንድ customer ኤ፣ እኔ በጣም እግዚአብሔርን የምወድ እግዚአብሔርን የምፈራ ሰው ነኝ። ያገኘኋት ሴት በጣም በሚገርም ሁኔታ አንድ ያለችኝን ነገር አንድ ቃሏን ብቻ ተማምኜ አንዷን ቃል አምኜ ወደ ትዳር ገብቼ ያ ነገር fail አረገ እና ህይወት የተበላሸ፣ ምናልባት እናንተም ልትማሩበት ትችላላችሁ። እንደኔ ልክ ሰው አምናችሁ ወደ ትዳር የምትገቡ፣ እንግዲህ በፍቅር ህይወትና በትዳር ህይወት ላይ ሰዎች እወድሻለሁ ወይ ደግሞ እወድሃለሁ የሚሏትን ቃል አምነው ወይ ደግሞ እኔ እምልልሻለሁ፣ ወደፊት በምንወልደው ልጄ እምልልሻለሁ፣ በማምነው ሃይማኖት እምልልሻለሁ፣ አላስቸግርሽም፣ ያችን ቃል አምነው ህይወት የሚጀምሩ ሴቶች አሉ፣ ህይወት የሚጀምሩ ወንዶች አሉ። እና ህይወት ደግሞ እንደሚወራውና ቃል እንደሚገባው አይደለም። በብዙ challenge ኦች፣ በብዙ ችግሮች፣ በብዙ አለመግባባቶች የተሞላች፣ ሰዎች ያወሩትን ሁሉ የማይሆኑበት በጣም ብዙ ምክንያቶች ፈልገውም ሳይፈልጉም የሚሆኑበት በጣም ብዙ አስቸጋሪ ነገሮች አሉ። እንግዲህ እቺ ሴት ምንድን ነው ያየችው? እኔ ህልም አይቻለሁ። እንግዲህ ብዙ ጊዜ ትዳር ለማግኘት በእድሜያቸው 30፣ 35፣ 40 የሞላቸው ሰዎች ወይ ደግሞ 20 20 ቤት ምናምን ሆነው በስሜት የሚቸገሩ ማግባት የሚፈልጉ ሴቶች ይዋሻሉ፣ ወንዶችም ይዋሻሉ። እና ምንድነው ህልም አይቻለሁ። እሱ በጣም መድኃኒዓለምን በጣም ማከብር ምፈራ እምወድ ሰው ነኝ እና ከሞት የዳንኩበትም የተወለድኩበትም በህይወት ትልቅ ተአምር የተደረገው የዛ ቀን ነው። እና እሷ ምንድነው የምትለኝ፣ በቃ የሚገርም የተጋባ ነው ራሱ በመድኃኒዓለም ቀን ነው፣ ህልም አይቻለሁ እና እግዚአብሔር ከረዳን እንዲሆንልኝ የምፈልገው በዛ ቀን ትለውና በጣም በሚያስደነግጥ ሁኔታ ያው ሃይማኖታቸው ኦርቶዶክስ ነው። የፍልሰታ ሱባኤ አካባቢ ነበርና ሱባኤን እንደጨረስ ከዛ ከዚህ ከዛ ከዚህ ተዋከብንና በኦርቶዶክስ ነኝ በቁርባን አገባሁኝ እና 3 ወር አልሞላም። በቃ ብጥብጥ፣ በቃ ብጥብጡ ሌላ ሲሆን በዚህ ብትላት በዚህ ብትላት በዚህ ብትላት በዚህ ብትላት ምንም ነገር የማይገባት እሺ የማትል በጣም አደገኛ ሰው ነች። እና መጀመሪያ ጥያቄው ጠየቀችኝ። በቃ ጥያቄዎች means ይሄን ለምን አንገዛም፣ ይሄን ለምን አንገዛም፣ ይሄ ሁሉ ነገር የሚገዛው በፕሮግራም ነው። ገና እኮ ነው፣ እኛ ወር 2 ወርም አልሞላንም። ይሄ ጫጉላ ጊዜያችን፣ አትጨናነቂ በዚህ ጉዳይ ምናምን እላታለሁ። እና እሷ ከኔ በፊት ወደ ሶስት ጓደኞች ነበሯት። ለእኔ ግን የመጀመሪያ ሴት ናት። እኔ ከእሷ ውጪ በትዳር የማውቀው ሰው የለም። በ normal ጓደኝነት ልጆች ነበሩ፣ ግን በትዳር እሷ ግን ከዚህ በፊት በቃ ከትዳር የማይተናነሱ ሁለት ሶስት ነገሮች ነበሯት ነው የሚለው። እና በቃ ፈጽሞ ሌላ ሴት እዚህ ከነበረችዋ ከዛ ሌላ ሴት። በፊት ስናወራ ነበረ፣ የጋብቻ ትምህርት ብለን ነበረ። እሱ አልተሳካም፣ ምንም ችግር የለውም። እኔም እኮ መኖር እፈልጋለሁ እንዳንተው፣ እኔም እኮ ሰላም እፈልጋለሁ። የትኛውም ሴት እኮ ትዳር ትፈልጋ፣ የትኛውም ትዳር ሰላም ትፈልጋ። አረ ግድ የለሽም፣ ስለ ትዳር እንማክር፣ ስልጠናዎችን ውሰድ፣ ቅድመ ጋብቻ ስልጠና፣ ምንም ነገር ልሰማኝ አልቻለችም። እና ያን ሁሉ ጥሰን መተን ነው የተጋባ ነው። ተጋብተን ግን ፈጽሞ ሌላ ሰው፣ ይሄ ይገዛ፣ ይሄ ይገዛ፣ ይሄ ይገዛ፣ ይሄ ይገዛ። እና እኔ ደግሞ በቃ ምን አይነት ሰው ነኝ? እግዚአብሔርን እፈራለሁና ሰው የሆነ ነገር ሲል እሺ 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 የሚል የሆነ ሰዓት ላይ no ማለት ጀመርኩኝ። መጨረሻ ላይ መኪና አለችኝ። መኪና ዲዛይር ስል በታሪኬን አልቀበልም። አንተ ራሱ ቢሆን ሚስ ለክብርህም ራሱ ምን ታስባለህ? እንዴት እንዲህ አይነት መኪና ገዝተህ ትሰጠኛለህ? በቃ ያኔ ጥያቄ የተፈጠረብኝ እቺ ልጅ የሆነ target አድርጋ የገባችው ነገር አለ እንጂ እንዴት በዚህ ደረጃ፣ በዛ ላይ እዳ ያለበት መኪና ነው የምትገዛልኝ፣ በዛ ላይ ደግሞ በራስም ብቻ የሆነ ነገር ጠረጠርኩኝ እና በቃ ይሄ ነገር ልክ አይደለም ብዬ ቆምኩኝ። ልክ ስወጣ ትገባለች፣ ልክ ስገባ ደግሞ ትወጣለች። ልክ እኔ በዚህ ስላት በዚህ ትላለች፣ እኔ በዚህ ስላት በዛ ትላለች። እና በጣም ሲበዛ ሲበዛ ተቸገረ። በዛ ላይ ደግሞ በጣም ኃይለኛ ናት፣ በጣም ችኩል ናት፣ በጣም ተናጋሪ ናት። እና ዋሽታ ነው ያገባችኝ። ዋሽታ በመድኃኒዓለም ቀን ስንጋባ፣ ይሄ እንግዲህ የተለመደ የብዙ ሰው እንትን ነው። አንዳንዴ አርግዞ ማግባት፣ አንዳንዴ ህልማየው ማለት ሊታይ ይችላል። ህልም ግን የውሸት እንደዚህ እንትን የሚሉ ሰዎች አሉና የውሸት ህልም አየሁ ብላ ነው እዚህ ነገር ውስጥ ያስገባችኝ። አሁን ህይወቴ የተበጠበጠ ህይወት ነው እና አሁን ለጊዜ በቃ ይሄ ነገር hold እናደርገው ብዬ አቁሜ፣ እሷም ወደ ራሷ ሄዳለች፣ እኔም ወደ ራሴ ሄጃለሁ። አቁመ ነው ያለው። እና ይሄ አንዳንድ ጊዜ አንዳንድ ቃል አምናችሁ ሳታጠኑ የምታገቡት ነገር በጣም ሊታሰብበት ይገባል። ከኔ ተማሩ ያለ ይሄ customer ኣችን። እና እንግዲህ እውነት ለመናገር ከሆነ ህልምም ራእይም ሰዎችን መጥቶ እሱ ነው ባልሽ የሚበሉ መጠናናትን ግን አይከለክልም።
ስለተጠናኑ ጥሩ ትዳር ይኖራል ማለት ግን አይደለም። ነገር ግን የተወሰነ አየት ማድረግን አትፍሩና እንደዚህ አይነት ነገር ህልም አየው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው ልክ ሲል በወንድ በኩልም ህልም አየው ምንድን ነው ምንድን ነው ብሎ በጣም በቃ በዛ በዚህ abuse አድርጓት የሚያገባት ወንድ አለ እና በኋላ ስትገባበት ሌላ ነገር ታያለች። እና ስለዚህ ትንሽ ጠንቀቅ በሉ። የተወሰነ ጊዜ ለመጠናናት፣ ለማየት፣ ለማውራት፣ ለመገናኘት፣ የዛን ሰው background ለማጥናት ሞክሩ። በኋላ ሲጠና ብዙ የወጣ ጉድ አለ ወደፊት የማያስኬድና በተለይ ያላገባችሁ ወጣቶች ከሆናችሁ ህልምን ተከትሎ፣ ሰዎችን ተከትሎ፣ የሰው አባባልን ተከትሎ ወደ ጋብቻ ስትሄዱ ሰውየውን ትንሽ በደንብ ለማወቅ ሞክሩ። በደንብ አይታችሁ ጥሩ ህይወት ይሆናላችኋል ማለት ሳይሆን በደንብ ግን ትንሽ ለማየት ሞክሩ። ከዛ ውጭ እንግዲህ አንድ ሌላ የምነግራችሁ ታሪክ አለ። አንድ ሴት በዚህ በ2017 ባለቤቷን ድንግል ነኝ ብላ አግብታው ዋሽታው የተፋቱ ሰዎች በቃ ድርድርም ሽማግሌም አላስቀምጥ አማካሪም አላስቀምጥ አለ። እና ድንግልና እንግዲህ አንዳንድ ጊዜ በመድማት ባለመድማት ብቻ አይደለም እና ባለመድማት ውስጥ ድንግልናዎች አሉ። ነገር ግን ያቃል፣ ወንድ ልጅ ያቃል። መቼም ሁላችሁም ታውቃላችሁና ሴትም ታውቃለች እኮ፣ ስትሆን ታውቀዋለች። Experience ያላት ሴት ታስታውቃለች። ድንግል የሆነች ሴት ታስታውቃለች። እንደዚህ አይነት አደገኛ አደገኛ ውሸት ዋሽተው ደግሞ ትንሽ የሚያገቡ ሰዎች ትንሽ ህይወት ላይ ትንሽ ከባድ ነገር አለው እና በጣም ጥሩ ሰው ነው ያገኘችው። በጣም መልካም ሰው ነው ያገኘችው። በጣም ደስ የሚል ሰው ነው። አጠይማ እንኳን መናገር ትችላለች። እና ከዚህ በፊት ሳላውቀው እንደዚህ አይነት ነገር ገብቻለሁ፣ ቢያንስ አንድ ሰው ነው ሁለት ሰው ነው ብሎ እንኳን ማሳመን አንድ ነገር ፈጽሞ እሷን በእርግጥ የምትለው በቃ ድንገት ከአፌ ወጥቶ ነው። አዎ ከዚህ በፊት ምንም sexual life የለሽም እንዴ ሲላት በቃ ከአፌ ወጥቶ ነው ድንገት የለም አዎ ያልኩት እና ከዛ በኋላ ምን ብዬ ወደኋላ ተመልሼ አይደለሁም ያኔ ዋሽቼክ ነው ምን ልበል እና እንደዛ አብረን እንዲህ ወጣ ገባ የምትል አይነት ሰው አይደለም። በቃ የሆነ ነገሩ የሚያስፈራ serious ሰው ነው። በቃ ትልቅ ሰው ሆኖ፣ ትልቅ ሰው ማለት የሆነ ጨዋ አይነት ሆኖ በቃ እየፈራህ የምታወራው መልካም ሰው ነው እና ለዛ ብዬ ነው ከአፌ አውጥቶ ድንግል ነኝ ያልኩት። ከዛ በኋላ ወደዚህ ለማሳመን ወደዛ ለማሳመን ብሞክር ከጋብቻ በኋላ። እና በነገራችን ላይ እንግዲህ አንዴ እምነት አትጡ። መጀመሪያ ገና ያልሆንከውን ሆንኩ ያልሆንሽውን ሆንኩ ብለሽ ስታገቢው በቃ ያኔ ነው በቃ እምነት የምታጨው። ከዛ በኋላ እዛ ውስጥ ገብተሽ እምነት ይኖርሻል። በጣም ሌላ እንትን ነገር ነውና ከጋብቻ በፊት ወንዶችም ከሆናቸው ሀብታም ነኝ፣ እንዲህ ነኝ፣ እንዲህ ነኝ፣ እንደዚህ ሆኖ ምናምን የሚባሉ ነገሮች በኋላ ማይታዩ ይመስላሉ። እና ያልሆንከውን ሆነ እንዴት ትወዳለች የሆንከውን ካልተቀበለች? ስለዚህ መጀመሪያ የሆንከውን ተናገር። ያ ማለት እኮ በራስ መተማመን የለህም ማለት ነው። ድንግል ያልሆነች ሴት ክብሯን መጀመሪያ ካልጠበቀችው ከዛ በኋላ በንግግር የሚጠበቅ ክብር የለም። እና መጀመሪያ smart ሴት ከሆነች ክብሯን ጠብቃ ለባለቤቴ ነው ብላ ማቆየት ያ ነገር ያስከብራታል እንጂ አያስወቅሳትም። ከዛ ውጪ ያልሆነችውን እንዲህ ነኝ፣ እንዲህ ነኝ፣ እንዲህ ነኝ ብለህ ብትል በራስ መተማመን የሌላት ሴት ነው የምትሆነው። ያልሆነችውን ሆንኩ ብላ ብታወራ የሆነችውስ ማን ሊቀበለው ነው? ስለዚህ በሆነችውና ባልሆነችው መካከል የሆነ ነገር ሊጋጭ ነው። ስለዚህ በትዳር ውስጥ ይሄ ገና ለማግባት የምታስቡ ወጣቶች ካላችሁ ያልሆንኩን የሆንኩ ምናምን ብለህ ሚስት አታገኝም ወይ ጓደኛ አታገኝም። ብታገኝም እመነኝ ታጣታለህ። እና በተለይ በፍቅር ዓለም በትዳር ዓለም የምትኖሩ ሰዎች ያልሆናችሁትን ሆኛለሁ፣ ሀብታም ያልሆነው ሀብታም፣ ከዚህ በፊት ነግሬያቸዋለሁ። አንድ ሰው የጓደኛው ቤት ልጅቷን ተቀብሏት ጓደኛው ልክ ከውጭ ሀገር ልክ ሲመጣ ለስራ ሄዶ ልክ ተመልሶ እሱ ከ15 ቀን ከወር በኋላ ሲመጣ ነይ ወደ ቤታችን ብሎ ወደ እሱ ቤት ይዟት ሄደ እና እሷ እዛ ቤት ውስጥ ነው ያረገዘችው። በ15 ቀን በአንድ ወር ቆይታቸው በትንሽ ቀን ቆይታቸው እርግዝና ተፈጠረ። ወደዛኛው ቤት ነው ይዟት ሄደ፣ ወደ ትክክለኛ ቤቱ። እና still ታነሷለች እና የኔ ባል ማታለሉን የጀመረው ዛሬ አይደለም ያኔ ነው፣ ያኔ ቤቴ ነው ምን ሲል at least በቃ ምንም አለ ምኖርበት ቤት አለ ምን አለ ምን አለ ብዬ ነው የገባሁት እና በዚህ ደረጃ ምዋሽና መካድ አልመሰለኝም ነው። እና anyways እስኪ በተቻላችሁ መጠን ይሄ ያልሆናችሁትን ሆንኩ ከማለት የሆንከውን በራስ መተማመን እንዳለ የሚያሳየው የሆንኩትን ይሄ ነው እና እግዚአብሔር ቢፈቅድ ይሄ እናስባለሁ። አብረሽን ብትኖሪ ደግሞ የተሻለ ነገር ይኖረኛል ብዬ አስባለሁ። ብታግዥኝ፣ ባግዝሽ፣ አብረን ብናድግ ብንሰራ ብለህ ብትል የትኛውም ሴት ፈቃደኛ ትሆን። ካልሆነችም ያንተ አይደለችም፣ እሷ ሌላ የምትፈልገው አለ ማለት ነው። So ያንን ሰው ደግሞ አስጨንቃ አንተ ጋር ማምጣት ከሆነ ጊዜም በኋላ ወጥቶ መሄዱ አይቀርም። ምክንያቱም የዛ ሰው ፍላጎት አንተ አይደለህም። የዛ ሰው ፍላጎት አንቺ አይደለሽም። አንቺ ካልሆንሽ ደግሞ ተመልሶ መሄዱ አይቀርም እና በተለይ በፍቅር ዓለም በትዳር ዓለም ያላችሁ ትንሽ እንደዚያ ነገሮችን ሰፋ አድርጋችሁ ያልሆናችሁትን ሆንኩ ከማለት በጣም የሆናችሁትን ነገር ከተቀበለ ይቀበል፣ ካልተቀበለ ደግሞ የምትቀበል ሴት የሚቀበል ወንድ አለ ለማለት እወዳለሁ። አመሰግናለሁ በጣም። ስለ ትዳሬ መማከር ቤቴን ሰላም ማድረግ እፈልጋለሁ የምትሉ ክፍለ ሀገርም ውጭ ሀገርም አዲስ አበባም ያላችሁ ባላችሁበት ቦታ ሆናችሁ በኦንላይን በሳምንት 2 ቀን ስልጠና በመውሰድ ትዳራችሁን ሰላም ቤታችሁን ሰላም ማድረግ ትችላላችሁ።
ይህን ቪዲዮ ለዘመድ፣ ለጓደኛ፣ ለቤተሰብ share አድርጉላቸው። እናንተም subscribe ካላረጋችሁ subscribe አድርጉ። የትዳር ሐኪም መጽሐፍ አለ። ስለ ፍቅር ህይወት፣ ስለ ትዳር ህይወት በቂ እውቀት ማግኘት የምትፈልጉ ከሆነ 09774050 ላይ በመደወል መጽሐፉን መውሰድ ትችላላችሁ። አመሰግናለሁ።